በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለኅዳር ሚካኤል አደረሰን አደረሳችሁ። ኦሪት ዘጸአት። ኦሪት ማለት ሕግ ብርሃን ማለት ነው። ዘጸአት ማለት የግዕዝ ቃል ሲሆን ወፃ ወጣ፣ ጸአት መውጣት ማለት ነው። ዘጸአት ሲል የመውጣት ቀን ወይንም የመውጣት መጽሐፍ፣ የመውጣት ታሪክ ማለት ነው። የእስራኤል ከ215 ዓመት በኋላ ከግብፅ መውጣትን ስለሚያስታውስ ዘጸአት ተብሏል። እንግዲህ መጽሐፉ 40 ምዕራፎች አሉት። በአራት ክፍል ይከፈላል። አንደኛ ከምዕራፍ 1 እስከ 4 የሙሴን መወለድና ሕዝቡን ለማውጣት እስከተጠራበት ያለው ታሪክ ነው። ሁለተኛ ከምዕራፍ 5 እስከ ምዕራፍ 11 በግብፅ የወረዱት 10 መቅሰፍታትን፣ 11ኛ ስጥመትን ያመለክታል። ሶስተኛ ከምዕራፍ 12 እስከ ምዕራፍ 15 የኤርትራ ባሕር በእግዚአብሔር ኃይል ተከፍሎ እስራኤል መሻገራቸው ነው። አራተኛና የመጨረሻው ከምዕራፍ 16 እስከ 40 የሙሴ በሲና ሕግን መቀበልና የእስራኤል ጣዖትን ማምለክና እንዲሁም መቀጣት እንዲሁም 40 ዘመን መና እየወረደላቸው ወይንም እየዘነበላቸው መመገባቸውን ይተርካል። እንግዲህ ኦሪት ዘጸአት ከአምስቱ መጻሕፍተ ሙሴ እኒህም የሕግ መጻሕፍት ይባላሉ። ከእነሱ እንግዲህ አንዱ ነው። እንዲሁም ከ46ቱ መጻሕፍተ ብሉያት ወይም መጻሕፍተ ብሉይ አንደኛውን ኦሪት ዘጸአት። እንግዲህ በዋናነት ኦሪት ዘጸአት እግዚአብሔር እስራኤልን ጠላት ገሎ ባሕር ከፍሎ ደመና ጋርዶ በቅዱስ ሚካኤል ተራዳይነት እንዲሁም በሙሴ መሪነት መሻገራቸውን የሚናገር ነው። ስለዚህ ይሄ አጠቃላይ እንግዲህ ዘጸአት ይባላል። እንግዲህ የበዓሉ ዋዜማ ላይ ቅዱስ ዳዊት የዘመረው እንዲሁም ቅዱስ ያሬድም የዘመረው መዝሙር ነው። እሱ እንመለከታለን። በቅድሚያ መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት ወአውጽኦሙ ለሕዝቡ በትፍሥሕት ፈነወ መልአኮ ወአድኀኖሙ እንዘ ሚካኤል የሐውር ቅድመ ትዕይንቶሙ ለእስራኤል። ቀን በደመና ሌሊት በአምደ ብርሃን በብርሃን መራቸው፣ ሕዝቡንም በደስታ ከግብፅ አወጣቸው። መልአኩ ቅዱስ ሚካኤልን ልኮ አዳናቸው። እንዘ ሚካኤል የሐውር ቅድመ ትዕይንቶሙ ለእስራኤል፣ ቅዱስ ሚካኤል እየመራቸው በፊት በፊታቸው እየሄደ ማለቱ ነው። እንግዲህ መርሆ መዓልተ በደመና መዝሙረ ዳዊት መዝሙር 77 ላይ የምናገኘው ነው። የመዝሙረ ዳዊት መክፈያው አጋማሹ ነው። እንግዲህ የመዝሙር የተዘመረበት ዋናው ምስጢር የመዝሙረ ዳዊት መክፈያው መርሆ መዓልተ በደመና፣ ቀን በደመና መራቸው የሚለው ሲሆን ከዚህ በዓል ጋር ምን አገናኘውና ቅዱስ ያሬድ ከዳዊት መዝሙር አምጥቶ ለምን ዘመረው ካል የመዝሙረ ዳዊት መክፈያ እንደሆነ ሁሉ እንደዚሁ ባሕረ ኤርትራም በእግዚአብሔር ኃይል መከፈሉን ባሕረ ኤርትራ ተከፍሎ ቅዱስ ሚካኤል በሰባት ደመና እስራኤልን እንደመራቸው የሚያመለክት ነው። እንግዲህ ሰባት ደመና ስንል አንዱ ከሰባቱ አንዱ ደመና ከላይ ዋዕየ ፀሐይ እንዳይሰማቸው እንደ ጥላ እንደ ድንኳን ሆኖ ሲያገለግላቸው ወይም የሚያገለግላቸው ሲሆን፣ አንዱ ከታች ቁረ ምድር እንዳይሰማቸው፣ አራቱ ጠላት እንዳይጣላቸው ከፊት ከኋላ ከቀኝ ከግራ እየሆነላቸው፣ አንዱ የሁለት የሶስት ቀን ጎዳና አልፎ እየሄደ መንገድ ሲጠርግላቸው ውሎ ሲመሽ እንደ አምደ ደመና ወይንም አንደ ብርሃን ሆኖ በደብተራ ኦሪት ሲያበራላቸው እያደረ እንግዲህ እንዲህ ባለው ሁኔታ እስራኤል ወደ ከነአን ገብተዋል። ሌላው ይህን የሚገልጥ ሲሆን እንግዲህ የዋዜማው ቃለ እግዚአብሔር ዛሬ ቅዱስ ሚካኤል ተጨማሪ እንግዲህ የተሾመበት ዕለት ነው። በእልፍ አእላፍ ወትእልፊተ አእላፍ ሰራዊተ መላእክት ነገደ መላእክት ላይ የተሾመበት፣ አኃዜ መንጦላዕት ቅሩበ እግዚአብሔር የነበረው ሳጥናኤል ተሽሮ ተዋርዶ በእሱ ምትክ ነው ቅዱስ ሚካኤል የተሾመው። ኃይላትንና አጋእዝትን ይመራ ዘንድ ተሹሟል። እንዲሁም በሁሉም መላእክት ላይ የተሾመው ኅዳር 12 ነው እና በዓለ ሲመቱ የሚከበርበት ዕለት ነው። መልአከ ምክሩ ለልዑል በመባልም እንግዲህ ይታወቃል ቅዱስ ሚካኤል። እኔ የታሪኩን በጥቂቱ ለመመልከት ያህል እንግዲህ ወፅአተ እስራኤል እምግብፅ ነው። ቅድም እንዳልነው በ215 ዛሬ በዓለ ሲመቱ የተከበረለት ቅዱስ ሚካኤል እስራኤልንም እየመራ ከግብፅ ያወጣበትም ቀን ይታሰባል። እንግዲህ ዮሴፍ ታሪኩ የሚጀምረው እንግዲህ ለመውጣት መውረድ ያስፈልጋልና ዮሴፍ ለያዕቆብ 11ኛ ልጁ ነው። ያዕቆብ በጣም ስለሚወድ ዮሴፍን ወንድሞቹ ተመቅኝተው ለእስማኤላውያን በ20 ብር ሸጡት። እስማኤላውያን ደግሞ 10 ብር አትርፈው ለፈርዖን ቢትወደድ ለጲጥፋራ 10 ብር አትርፈው ሸጠውታል። ዘምስለ ዮሴፍ ተሰይጠ ከመ ይስፍር ሲሳየ ለሕዝብ አባ ጊዮርጊስ ዘጋስጫ ከዮሴፍ ጋር በ30 ብር ተሸጠ ሕዝቡን ያድን ዘንድ ወይንም እንጀራን ይሰጥ ዘንድ ብሎ ለክርስቶስ ምሳሌ እንደሆነ ዮሴፍን በምስጢር አምጥቶ ክርስቶስም ዮሴፍ በወንድሞቹ እንደተሸጠ በ30 ብር ክርስቶስም ደቀ መዝሙሬ ካለው በይሁዳ በ30 ብር መሸጡን እንግዲህ ወደ አዲስ ኪዳን አምጥቶ ተርጉሞታል። እንግዲህ ዮሴፍ በአገልግሎት 10 ዓመት በግዞት ማለት በመታሰር 10 ዓመት ይቆያል። በተርጉም ህልም ነውና ለፈርዖን አፈ ንጉሥ ሆኖ ተሹሟል። ከ7 ዓመት በኋላ በምድር ላይ ጽኑ ረሃብ ሆነ ነው የሚለው። ረሃብ ኮነ በበደወሉ ወፈድፋደሰ በከነዓን፣ ይልቁንም በከነዓን ረሃብ ጸንቶ ስለነበረ ወንድሞቹ እህል ፍለጋ እህል ለመሸመት ወደ ግብፅ ወርደዋል። እንግዲህ ዮሴፍና ወንድሞቹ ሲገናኙ በመጀመሪያ ዮሴፍ አውቋቸዋል፣ እነሱ አላወቁትም። በመጀመሪያ አይነግራቸውም ወንድማቸው እንደሆነ። በሁለተኛው አነ ውእቱ ዮሴፍ ዘሴጥክሙኒ፣ ወንድማችሁ ዮሴፍ ነኝ፣ ሄዳችሁ አባቴን አምጡልኝ አላቸው። ያዕቆብም ልጆቹንና የልጅ ልጆቹን ይዞ አስከትሎ 70 ራሱን ሆኖ ወደ ግብፅ ወርዷል። በምድረ ጌርሳም ወይንም ደግሞ ጌሰም ተቀምጧል። ከብዙ ዘመናት በኋላ የዮሴፍን ዝና ያልሰማ ያላወቀ ሌላኛው ፈርዖን ነገሰ። እስራኤል ከኛ በላይ ይልቅ በዝተዋል፣ ጠላት ቢነሳብን ተደርበው ያጠፉናል። ኑ መከራ አገዛዝ እናጽናባቸው፣ ፍርድ እናጉድልባቸው ብለው እስራኤል ላይ መከራ አጸኑ፣ አገዛዝ አጸኑ፣ ፍርድ አጎደሉ። እስራኤልን መከራ እየተቀበሉ እየተሰቃዩ እንግዲህ መኖር ጀመሩ። በከነዓን 215 ዓመት፣ በግብፅ 215 ዓመት ቆይተዋል። አጠቃላይ 430 ዘመን ማለት ይህ ነው። ከዚህ በኋላ ምክንያት ይዞ ያድናቸዋል። አንዲቷ ራሔል የተባለች ዕብራዊት ሴት ነበረች። ባሏ ሮቤል ይባላል። ሙቶባት የባልሽንም ያንቺንም ደርበሽ እርገጭ፣ ጭቃ እርገጭ ብሎ አስገድዳት። በዚያ ወቅት መንታ ልጆች ጸንሳ የመውለጃዋ ጊዜ ደርሶ ነበረ። ሁለት መንታ ሕፃናት ወለደች። ጭቃው ጋር እንድትረግጠው አስገድዳት። ከጭቃው ጋር ልጆቿን ረገጠች። ራሷን ይዛ አለቀሰች። ያሎኑ በዚህ ሰማይ አምላከ እስራኤል አዶናይ ብላ ምርር ያለ ለቅሶ አልቅሳ እንባዋን ወደ ሰማይ ነዛችው። የእስራኤል ሁሉን እንባ ይዞ ቅድመ እግዚአብሔር መንበረ ጸባኦት ደርሷል። ቃል በራማ ተሰምዐ ራሔል እንዘ ትበኪ በእንተ ውሉዳ አበየት ተናዝዞ ወነጊፈ ላህ እስመ ኢኮንዋ ውሉዳ ውሉዳ። ትንቢተ ኤርምያስ ምዕራፍ 31 ቁጥር 15 ላይ ራሔል መጽናናትን እምቢ አለች፣ አለቀሰች። ለቅሶ ሐዘን በራማ ተሰማ፣ ልጆቿ ልጆችን አልሆኑምና ብሎ ኤርምያስ ተናግሮ ነበረ። ያም ተፈጸመ። እንግዲህ ጌታ እግዚአብሔርም በአምሳለ ሐመልማል ወነበልባል ተገልጦ ራእየ ርኢኩ ሕማሞሙ ለሕዝብየ እስራኤል ወወረድኩ ከመ አድኅኖሙ ወይእዜ ነዓ እፈኑከ ኀበ ፈርዖን ንጉሠ ግብፅ። የሕዝቤን የእስራኤልን መከራ አየሁ አድናቸውም ዘንድ በረድኤት ወረድኩ። ሙሴ ና ወደ ፈርዖን እልክህ ዘንድ ና ብሎ እግዚአብሔር ሙሴን ጠራው። ሙሴም ወደ እግዚአብሔር ቀረበ። ማን ላከኝ ልበለው ሲለው አህያ ሸራህያ ኤልሻዳይ ላከኝ በለው ብሎ ምልክት ሰጥቶ ይሰደዋል። ምልክት እሰጥሃለሁ፣ በትርህን ወደ ምድር ጣላት አለው። ቢጥለው እባብ ሆነች፣ ቢያነሳትም እንደ ቀድሞዋ በትር ሆነች። ሁለተኛ እጅህን ወደ ብብትህ አግባለው። አግብቶ ቢያወጣው ለምጽ ሆነ። ሁለተኛ አግብቶ ቢያወጣው ደህና ሆነ። ይህንን አድርገህ አሳየው ብሎታል። ይህንን ምልክት ይዞ እንግዲህ የሙሴ ከምድያም ወደ ግብፅ ሲሄድ ታላቅ ወንድሙ አሮን ከሴኬም ሲመጣ ተገናኝቷል። መንገድ ላይ እንግዲህ ተያይዘው ወደ ፈርዖን ቤተ መንግስት ገብተዋል። ፈንዎሙአ ለሕዝብየ ይግበሩ በዓልየ፣ ሕዝቤን ልቀቅ በዓሌን ያደርጉ ዘንድ ብለዋል እግዚአብሔር ብለው ነገሩት። ወአነ አጸንዕ ልቦ ለፈርዖን፣ የፈርዖንም ልብ በኃጢአት ደንድኖ ስለነበረ እግዚአብሔርንም አላውቅም ሕዝቡንም አልለቅም ባለ ጊዜ 10 መቅሰፍታትን እግዚአብሔር በግብፅ እና በፈርዖናውያን ላይ አዝንቧል። በዘጠኝ መቅሰፍት፣ በ10ኛ ሞተ በኩር፣ በ11 ስጥመት እንግዲህ ግብፃውያንን እግዚአብሔር መታ። ወአውጽኦሙ እስራኤልን ግን ወዲያውኑ ወአውጽኦሙ በወርቅ ወበብሩር መዝሙር 104 ወንዱ ከጌታው ሴቷ ከእመቤቷ ልብስ ወርቅ ተውሰው ልጆቻቸውን ይዘው ከብቶቻቸውን ነድተው ከግብፅ ወጡ።
ጉዞ ጀመሩ። ፈርዖን እስራኤል በ3 ቀን የተጓዙትን በአንድ ቀን ደርሶባቸዋል። እስራኤል ባህር ኤርትራ ተከፍሎላቸው እንግዲህ ተሻገሩ። ፈርዖን እሻገራለሁ ብሎ ወደ ባህሩ ሲገባ እንዲሁም ፈረሱ ኃይለኛ ስለነበረ በሰማይ ላይ ተወርውሮ ወደ ዳር ደርሶ ሊሻገር ሲል ቅዱስ ሚካኤል በሰይፉ ቀጣው ነው የሚሉት አባቶቻችን። ፈርዖን ከነሰራዊቱ ከነፈረሱ ሰጥመዋል። እስራኤል ግን በወቅቱ ወየው ወየው አሉ። ልታጠፋን ወደዚህ አመጣህን ብለው ሙሴን ወደ እግዚአብሔር አመልክትልን እባክህ አሉት ነው የሚለው። እንግዲህ እግዚአብሔርም ዝብጣ ለባሕር በበትርከ ከመ ቀዳሚ፣ ባሕርን በበትርህ ምታው አለው። ቢመታው ውሃው እንደ ግድግዳ ጸንቶላቸው ቆሟል። እስራኤል ተሻገሩ። ግብፃውያንም እንደዚሁ እንሻገራለን ሲሉ ውሃው ተንዶ ግብፃውያንና ፈርዖናውያን ከነሰራዊቶቻቸው ሰጥመዋል። እንግዲህ ወዲያውኑ ሙሴና አሮን እንዲሁም እህቱ ማርያም እንደተሻገሩ ከበሮ እየመቱ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ፈረሰ ወመስተጽዕነ ወረወ ውስተ ባሕር፣ ምስጋና የሚገባው እግዚአብሔር ይመስገን፣ ፈረስና ፈረሰኛውን በባሕር ወደ ባሕር የወረወረ ያሰጠመ ብለው እግዚአብሔርን አመሰገኑ ነው የሚለው። እንግዲህ እስራኤል ከግብፅ ሲወጡ ግማሽ ሚሊየን 600,000 ሆነው ነው የወጡት። እንግዲህ 10ሩ መቅሰፍታት አጠር አድርገን ስንመለከት የመጀመሪያው ወረሰየ ደመ ለአፍላጊሆሙ ወለአንቅዕቲሆሙ ከመ ኢይስተይዎ፣ የመጀመሪያው የእግዚአብሔር መቅሰፍት ውሃውን ደም ማድረግ ነው። ይህም ሆኖባቸዋል። ሁለተኛው ፈነወ ላዕሌሆሙ አኮተ ወበልዖሙ፣ ተቆናጣጭ ዝንብ ይምጣ ብሎ አዘዘባቸው። ቆናጣጭ ዝንብ እየቆነጠጠ የሚገል ዝንብ መጥቶ መጣባቸው። ሶስተኛ ወቆርነ ነአሰ ወአርኮሶሙ፣ ቆርነ ነአስ ማለት ተስቦ ቀንዳም ትል ዛጎል ልብሱ ጓጉንቸር ይምጣባቸው ብሎ አዘዘ። ይህም መጣባቸው። ወአርኮሶሙ ምግባቸውን አጸየፈባቸው። ሊበሉ ከመሶቡ ከድስቱ ከማድጋው ከውሃው ዕቃ እንግዲህ እየገባ ይህንንስ ከመብላት ሞት ይሻለናል እያሉ በልብሳቸው እየተጠቀለሉ እንዲሁም እየታነቁ የሚመቱ ሆኗልና እንዲህ ያለ። አራተኛው ወወሀበ ለአናኩ ፍሬሆሙ ወተግባሮሙኒ ለአንበጣ፣ መከራቸውን አንበጣ አጠፋባቸው። አምስተኛ ወቀተለ ወይኖሙ ወበለሶሙ በበረድ ወበእሳት፣ ወይናቸውን በለሳቸውን በበረድ በውርጭ አጠፋባቸው። ስድስተኛ ወወሀበ ለበረድ እንስሳሆሙ፣ ከብቶቻቸውን ለበረድ አሳልፎ ሰጠባቸው። ሰባተኛ ወንዋዮሙኒ በእሳት፣ ከብቶቻቸውን በእሳት አቃጠለባቸው። ሲገርፏቸው ከስለው እሳት መስለው ይገኙ ነበርና። ስምንተኛ ፈነወ ላዕሌሆሙ መቅሰፍተ መዓቱ፣ ፈርዶ ያመጣባቸውን መቅሰፍት ሰደደባቸው። ዘጠነኛ መቅሰፍተ ዘጠኙን ወመንሱተ ስጥመትን አመጣባቸው። ወሕማመ 10ኛ ሞተ በኩርን ወቀተለ ኩሎ በኩሮሙ በምድረ ግብፅ፣ በኩር በኩር የመጀመሪያውን ልጅ የሚገል ሞተ በኩር የበኩር ልጅ ሞት አመጣባቸው። 11ኛ ያው ስጥመት ነው። እንግዲህ አጠቃላይ የውሃ ወደ ደምነት መለወጥ፣ ጓጉንቸር፣ ቅማል፣ የዝንብ መንጋ፣ ቸነፈር፣ ቁስል፣ ነጎድጓድ፣ አንበጣ፣ ጨለማ፣ የበኩር ልጅ ሞት፣ 11ኛ ስጥመትን ያው አመጣባቸው ነው። እንግዲህ የምንማረው ዛሬ የመሻገር ቀን ማዕዶት ፓሳ ፋሲካ ብለው እስራኤል ሞት አለፈልን ባሕሩ ተከፍሎ ተሻገርን ሲሉ የመሻገር ቀን ብለው ዘጸአት መውጣት ማለፍ ፓሳ ፋሲካ ብሎ አክብረዋል። እኛም እስራኤል ዘነፍስም የነጻነት ቀን የመሻገር ቀን ብለን ፓሳ ፋሲካ ብለን እንግዲህ የምናከብር ሆነናል። በነጻነት ልንኖር ክርስቶስ ነጻ ወጣን ይላል ሐዋርያው ገላትያ 5:1 ላይ። ስለዚህ እስራኤል ዘነፍስ እኛ በክርስቶስ ክርስቲያን የተባል ባሕረ ሲኦል፣ ባሕረ ድምሳሴ፣ ባሕረ ሞት ተከፍሎ መሻገራችን እናስባለን፣ እንዘክራለን። ምክንያቱም የሙሴ የክርስቶስ ምሳሌ ስለሆነ በትረ ሙሴ የበትረ መስቀል፣ ባሕረ ኤርትራ የባሕረ ሲኦል፣ ፈርዖን የዲያብሎስ፣ እስራኤል ዘሥጋ የእስራኤል ዘነፍስ የእኛ ምሳሌዎች ስለሆኑ ያ ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ጸጉሩ ያላረረ የአንድ ዓመት በግ አርደው ስጋውን በልተው ደሙን በራቸውን ጉበኑን ቀብተው የበጉን ደም እያየ ጉበናቸውን ደም የተቀባ ጉበን እያየ ሞተ በኩር አልፎላቸው ፓሳ ፋሲካ ብለው እንግዲህ በዓሉን አክብረዋል። ያ በግ የተባለው እንግዲህ የቀራንዮ በግ የእግዚአብሔር በግ የፋሲካችን በግ ኢየሱስ ክርስቶስ ነው። እስራኤል ዘሥጋን እንግዲህ ያዳነው በረድኤት ነው፣ በሙሴ ላይ አድሮ ነው። እስራኤል ዘነፍስ እኛን ግን ያዳነን በኩነት ሰው ሆኖ ስጋ ለብሶ ነው።
እስራኤል ተሻግረው የገቡት ከነዓን ነው። እኛ ግን እስራኤል ዘነፍስ የገባ ነው ወደ ገነት ወደ መንግሥተ ሰማያት ነው። እስራኤል ዘሥጋ የተመገቡት መናን ነው። እስራኤል ዘነፍስ፣ እኛ ግን ህብስተ ሕይወት መና ሕይወት የተባለው የክርስቶስን ሥጋና ደም ነው። ቅዱስ ያሬድ ጠቅለል አድርጎ ስለ ዛሬው በዓል እንዲህ ብሎ ዘምሯል። የቅዱስ ሚካኤል በዓለ ሲመትን በማስመልከት እግዚኡ ረሰዮ ለውእቱ ሚካኤል እምኩሎሙ መላእክት ይትለአል መንበሩ ስዩም በኀበ እግዚኡ ምእመን። ቅዱስ ሚካኤልን እግዚአብሔር መልአከ ምክሩ አድርጎ አለቃ አድርጎ ሾመው። ከመላእክቱ ሁሉ የቅዱስ ሚካኤል ክብር ከፍ ያለ ነው። ቅዱስ ሚካኤልም ስዩም በኀበ እግዚኡ ምእመን በጌታው ዘንድ የታመነ ነው ይላል። ይሄ ማለት ሚካኤል ማለት መኑ ከመ እግዚአብሔር ማለት ነው። የስሙ ትርጉም ራሱ ይህንን ባለሟልነቱን የሚገልጥ፣ እንደ እግዚአብሔር ያለ ማን ነው የሚለውን የሚገልጥ ስም ነው ያለውና ይህንን የሚገልጥ ነው። ይህን የሚያሳይ ነው። ሌላው ውእቱ ሚካኤል መልአከ ኃይል ውእቱ ልዑለ መንበር ይስአል ለነ ረዳኤ ይኩነነ አመ ምንዳቤነ ሰፊሖ ክነፊሁ ይጸልል ዲቤነ። እሱ ሚካኤል የኃይል መልአክ ነው። እሱ ሚካኤል ልዑለ መንበር ነው። ይስአል ለነ አመ ምንዳቤነ፣ በችግራችን ጊዜ ይለምንልን ዘንድ፣ ረዳኢ ይኩነነ ረዳትም የሆነን ዘንድ ክንፉን ዘርግቶ በእኛ ላይ ይሰፍራል ብሎ አማላጅነቱን ተራዳኢነቱን ቅዱስ ያሬድ ይገልጣል። ሌላው እንደዚሁ የቅዱስ ሚካኤል ክብሩን ገናናነቱን ሲገልጥ ሚካኤል እመላእክት መኑ ከማከ ልዑል አስተምህር ለነ ሰአልናከ። ሚካኤል ሆይ እንዳንተ ከመላእክት መካከል ማን ነው? ቅድም ያለው መኑ መሐሪ ዘከመ እንዳንተ መሐሪ የስሙን ትርጉም ነው እየገለጸ ያለው። አስተምህር ለነ ሰአልናከ በ14 ትንብልን በ14ቱ ልመናህ አማልደን። እንግዲህ ቅዱስ ሚካኤል 14ቱ ልመናን አባቶቻችን ሊቃውንቱ ሲያስረዱን በዓመት ውስጥ 12 ወር አለ። በየ12 ወር በገባ በየ12ቱ ቀን መታሰቢያ በዓሉ ይከበራል። ዓመታዊ በዓሉም ወርሃዊ በዓሉም ይከበራል። 13ኛ አሁን የፊታችን ኅዳር 13 የአእላፍ መላእክት በዓል ይከበራል። አእላፍ መላእክት የተባሉ መላእክት ናቸው። እልፍ አእላፍ ወትእልፊተ አእላፍ ቁጥራቸው ይህ ነው የማይባል ብዙ የብዙ ብዙ መላእክት፣ ሁሉም መላእክት በአንድነት የሚከበሩበት የእነዚህ ሁሉ አለቃ ደግሞ ቅዱስ ሚካኤል ነውና ከእነሱም ጋር አብሮ ኅዳር 12ም ይከበራል። ኅዳር 13ም በማግስቱ የሚከበር ሲሆን 13ኛው በዓመት ውስጥ ሚካኤል ከሚታሰብበት አንዱ ነው። ሌላው 14ኛውና የመጨረሻው ታኅሳስ 19 የቅዱስ ገብርኤል ዓመታዊ በዓል ዕለት እንደዚሁ ቅዱስ ሚካኤልም አብሮ ታስቦ ይውላል። ሚካኤልን ከገብርኤል፣ ገብርኤልን ከሚካኤል አይለይም። በብሉይ ኪዳን ሁለቱ መላእክት እያለ ሚካኤልና ገብርኤልን ስለሚያነሳቸው ከሶስቱ ሊቃነ መላእክት፣ ከሰባቱም ከሶስቱም ሊቃነ መላእክት እንግዲህ እነዚህ ሁለቱ ሚካኤል ብለን ገብርኤል ብለን ስለምናነሳ ታኅሳስ 19 14ኛው በዓሉ ይከበራል። እንግዲህ በዓመት ውስጥ በ14ቱ ልመና ያለው ይህንን ነው። ዓይኑ ዘርግብ ልብሱ ዘመብረቅ ሐመልማለ ወርቅ ይልና እንግዲህ ለሚካኤል ይሰጠዋል። ይሰግድ በበረኪሁ እስከ ይመጽእ ስርየት ለኃጥአን፣ ለበደለኞች ስርየት፣ ምሕረት፣ ይቅርታ ከእግዚአብሔር እስከሚመጣ ድረስ በጉልበቱ ሰግዶ ፈጣሪውን አምላኩን ይለምናል። ሚካኤል እመላእክት መኑ ከማከ፣ ሚካኤል እንዳንተ ያለ ማን ነው እያለ በአዝማች ያመጣዋል። ሌላው ቀጠለና ቅዱስ ያሬድ የቅዱስ ሚካኤል እስራኤል እንደረዳቸውና በእግዚአብሔር ቸርነት በቅዱስ ሚካኤል ተራዳኢነት ደግሞ ባሕረ ኤርትራው ተከፍሎ እስራኤል እንደተሻገሩ የሚገልጥ ነው። አመ ይወፅኡ እስራኤል እምግብፅ ሰጠቀ ባሕረ ወአኅለፎሙ። እስራኤል ከግብፅ በወጡ ጊዜ ባሕርን ከፍሎ አሻገራቸው። ማይሰ ሰሰለ አረፍት በየማን ወአረፍት በፀጋም፣ ውሃውም በቀኝ በግራ እንደ ግድግዳ ጸንቶ ቆመ። ቆመ ማይ ነው የሚለው፣ እንደውም ውሃው ቆመ። ነሥአ ሙሴ በትረ ጸለየ ወአማዕተበ። ሙሴ በትርን አነሳና ጸለየ፣ አማተበ። ውእቱኬ በአርአያ መስቀል፣ ይኸውም የሙሴ በትር አርአያ መስቀል ነው ብሎ ይገልጠዋል። ይሄ የሙሴ በትር ማንሳት ማማተብ ቅዱስ ያሬድ ሊቅ ስለሆነ እዚሁ ግዕዙን በዚሁ ራሱ ግዕዙን በግዕዙ ሲተረጉመው ውእቱኬ በአርአያ መስቀል ብሎ አስቀመጠውና ይሄውም የመስቀል አርአያ ነው፣ አምሳለ መስቀል ነው ብሎ ተረጎመው። ስለዚህ ሙሴ ክርስቶስ፣ የሙሴ በትር ደግሞ በትረ መስቀል፣ ክርስቶስ በመስቀል ላይ ዓለምን ያዳነበት፣ ደሙን ያፈሰሰበት፣ ስጋውን የቆረሰበት ቅዱስ መስቀል መሆኑን ተረጎመው ማለት ነው። ወስብሐት ለእግዚአብሔር። ይቆየን።